ዛሬ ማለት ነው አንድ ታሪክ ልነግራችሁ የመጣሁት ማለት ነው። ስለ ሰው ላይ መፍረድ እንዴት መጥፎ እንደሆነ ማለት ነው። የይሁዳና የትዕማር ታሪክ ማለት ነው። በጣም የሚያስገርመኝ ነገር ትዕማር የይሁዳ የልጁ ሚስት ናት እና ልጁ አውናን ኤር ወይም አውናን አይወዳትም ነበረ ማለት ነው። እሱ ከከነዓን ነበር ሴት ማግባት የሚፈልገው ከእናቱ ወገን ማለት ነው። ከዛ ሳይፈታት እሷን ሌላ ሚስት ያገባል ማለት ነው። እና እንግዲህ በኦሪት ሕግ አንድ ሰው እስካልፈታች ድረስ ሴትዮዋ ትኖራለች ማለት ነው። ግን የፍቺ ወረቀቷን ምናምን ከሰጣት ትሄዳለች እንደማለት ነው። እና ሳይፈታት በጣም ክፉ ስለነበረ ይሞታል ማለት ነው። ሲሞት እንግዲህ ምንድነው የሚሆነው? የእሱ ወንድም ነው የሚያገባት ማለት ነው። እና የእሱ ወንድም ደግሞ ስለማይፈልግ አሁን እንግዲህ የወንድሙን ዘር ነው የሚያስቀጥለው ማለት ነው ወንድ ልጅ ሲወለድ። እና ከዛ እሱ ደግሞ ምን ያደርጋል ነው የሚወለደው ልጅ የእሱ ልጅ የእሱን ስም ስለሚያስጠራ የሞተውን ሰውዬ ማለት ነው። ከዛ ምን ያደርጋል? አልፈልግም ይልና ልጅ መውለድ አይፈልግም ማለት ነው ከእሷና እንደዚህ የሆነች ልጅ ሳትወልድ ትቀራለች። ከዛ ምን ሆናት ምን አማቿ ይሁዳ ማለት ነው የያዕቆብ ልጅ ምን ያደርጋታል? በቃ አባትሽ ቤት ኑሪ፣ ሶስተኛ ልጁ ሴሎም ትንሽ ልጅ ነው እና እስኪያድግ ድረስ ጠብቂ ይላታል ማለት ነው። እንግዲህ imagine እሷ ትልቅ ሴት ናት፣ ገና ሕፃን ልጅ እስኪያድግ ልትጠብቅ ማለት ነው እንግዲህ። ከዛ እንደዛ ሲላት መበለት ትሆንና በአባቷ ቤት እንድትኖር ያደርጋታል ማለት ነው። ከዛ በስተመጨረሻ ምን አረገች እሷ? ቆይ እንትን ልበል በቃ በአባቷ ቤት መኖር ጀመረች። ከዛ ሄደች ማለት ነው። ከዛ የሆነ ጊዜ ላይ ጓደኞቿ፣ ዘመዶቿ አማችሽ በዚህ አለ ብለው ይነግሯታል ማለት ነው። ከዛ መጥቷል ስትባል እሷ ደግሞ የመበለት ልብሷን ታውልቅና አማቿን ዘማዊ መስላት ታገኘዋለች ማለት ነው። ከዛ እሱም አላወቃትም አብሯት ይገባል ማለት ነው። እዛ ሲገባ ምን ይላታል? በመጀመሪያ ዋጋዬን ስጠኝ ትለዋለች ማለት ነው። እንግዲህ ከዛ ስትለው በእጄ ምንም ገንዘብ የለም ይላል። እሺ ማስያዣ ኮፍያህና ቀለበትህን ስጠኝ ትለዋለች። ከዛ ይሰጣታል ማለት ነው። ከዛ ሲሰጣት እሱም ማስያዣ ታደርጋለች ማለት ነው። ከዛ ቆይቶ ቆይቶ ጊዜው ይሄዳል፣ አረገዘች ማለት ነው። እና ማርገዟን ይነግሩታል በዝሙት እንዳረገዘች ማለት ነው። ከዛ ምን አለ እሱ ትገደል፣ በዝሙት ስላረገዘች ትገደል ይላታል። ከዛ ትገደል ተብሎ ከዛ እሺ በዝሙት እንዳረገዝኩና እንዳላረገዝኩ ብላ ቀለበቱንና ኮፍያው የማን ነው ብላ ትልክበታለች ማለት ነው። ስለዚህ ያቺ ሴት ብቻዋን ኃጢአትን አልሰራችም ማለት ነው። ስለዚህ ሰው ላይ ስንጠቁም፣ እጃችንን ስንጠቁም ከሌ የሆነ ነገር አድርጓል ብለን ስንል same thing እኛም ኃጢአት እንሰራለን ማለት ነው። ስለዚህ እኔ ይሄን ነገር አድርጌዋለሁ ወይ ብሎ ሰው መጠየቅ አለበት ማለት ነው። ከመፍረዳችን በፊት እንጠንቀቅ የሚለው ይህ ታሪክ ለእኛ ያስተምረናል ማለት ነው። መልካም ጊዜ፣ bye።